አፍጥጦ መጥቷል፣ ብርን ጣሉትም። ከአራት ኪሎ እየተጠበቀ ያለው ውሳኔም ወንድም የሌለው ሰው የጎመን አገዳ ወገኑን አይጠቅምም ጠላቱን አይጎዳ ይላል። አቅመቢስና ብቸኛ ሆኖ የተፈጠረ ባላገር። ይቺን ቃላዊ ግጥም ዞር አድርገናት ለምን ለዛሬው ዝግጅታችን መግቢያ እናደርጋትም? ዶላር ተበዳሪ የጎመን አገዳ፣ የሚሰጠው ብድር የሚከፍለው ዕዳም። መጽሐፉ ምድር የጸናችው በውሃ ላይ ነው ይላል። አሜሪካ ደግሞ የቆመችው በሆሊውድና በዶላር ነው ይባላል። አፍሪካችን ጸንታ የቆመችው ደግሞ በብድር ነው። እኛም የአፍሪካ አባል ነንና ብድር ከትልልቅ ጉዳዮቻችን መካከል ቀዳሚው ነው። ምዕራባውያኑ አሁንም ኢትዮጵያ ላይ ካቴናቸውን ማጥበቃቸውን ቀጥለዋል። ሳር እያሳዩ ገደል እንደሚመሩት በሬ ዶላር እያሳዩ አሁንም የብር ዋጋ እንዲወድቅ ከፍተኛ ትግል እያደረጉ ነው። መንግስት አሁንም በአቋሙ እንደጸና ቢቆይም ድርድሩ ግን ከዛሬ ነገ እየተባባሰ የመንግስትም ጉልበት እየዛለ እንደሆነ የሚናገሩ አሉ። አሁንም የመጨረሻው ውሳኔ እየተጠበቀ ያለው ከአራት ኪሎ ሆኗል። ብርን ጥሎ ብር ማግኘት አሊያም በእንቢታ ጸንቶ በችጋር መቀጠል የመጨረሻ አማራጮች ናቸው። ብር ዋጋው ተጋኗል፣ መዳከም አለበት የሚሉ አሉ። መንግስት የብርን ዋጋ ካዳከመ ድሃውን በቁሙ እንደቀበረው ይቁጠር፣ ችግር እንጂ ኢኮኖሚ መነቃቃትም አይመጣም እያሉ በማስጠንቀቅ ላይ ናቸው። ብር ቢዳክም ለኢትዮጵያ ጥቅም ነው ጉዳትም? የሁለቱንም ሀሳብ ተመልክታችሁ መጨረሻ ላይ የራሳችሁን ሀሳብ አጋሩን። መልካም ቆይታም። መንግስት በሚያካሂዳቸው ጦርነቶችና በሚገነባቸው ፕሮጀክቶች ምክንያት እንዲሁም የጸጥታው ችግር የፈጠረው የቱሪዝም መዳከም ያስከተለበት የውጭ ምንዛሬ እጥረት ጉሮሮውን ይዞታል። አበዳሪዎቻችን በቢሊየን የሚቆጠር ዶላር እያሳዩ መጀመሪያ የብርን ዋጋ አውርዱ እያሉ ነው። ሮይተርስ የመጨረሻዋ ሙግት እየተካሄደች እንደሆነ አስነብቧል። ከአይኤምኤፍ ለመስማማት የኢትዮጵያ የኢኮኖሚ ሪፎርም የመጨረሻው ጥይት ብርን ከዚህ በላይ ማዳከም ነው። የኢትዮጵያ ኢኮኖሚ ልዑካን የዓለም የገንዘብ ድርጅት የተጨማሪ ብድር ስምምነት ለማድረግ በአሜሪካ ውይይት መጀመሩ ይታወቃል። ነገር ግን እስካሁን ስምምነት ላይ መድረስ አልተቻለም። አሁን የወጣው የሮይተርስ ዘገባ ዋናው ያለመስማማት ነጥብ ከዶላር አንጻር ብር መዳከም አለበት የሚለው ላይ እንደሆነ አረጋግጧል። አይኤምኤፍ ከሰሞኑ የኢትዮጵያ መንግስት $1 በባንክ ሳይሆን ጥቁር ገበያው ዋጋ መመንዘር አለበት በሚል ወጥሮ ይዞታል። ይህ የማይሆን ከሆነ የብድር ነገር አስቸጋሪ ነው ብሏል። መንግስት በዚህ ጉዳይ ማነቆ ውስጥ ገብቷል። ነገር ግን አሁን ቁርጥ ሆኗል። ብድሩን ለማግኘት ብርን ማዳከም አሊያም ደግሞ ብድሩን ትቶ በችጋር መዝለቅ የቀረቡት ሁለት አማራጮች ናቸው። በዚህ የኑሮ ውድነት ላይ የብር ዋጋ ማነስ ብሩን የበለጠ መግደልና ወደ ወረቀትነት መቀየር ይሆናል በሚል የሚያስጠነቅቁ አሉ። በተለይም የብር ዋጋ የሚወርድ ከሆነ በዋናነት መከራው የሚጸናበት ከ60% በላይ በድህነት ውስጥ የሚኖረው ኢትዮጵያዊ ነው እያሉ ነው። በአንጻሩ የብር መዳከም ምንም ጉዳት አያስከትልም፣ እንደውም ጥቅሙ ያይላል የሚሉም አሉ። ቅድሚያ ብር መዳከም አለበት የሚሉትን ሀሳብ እንይ። እነዚህ መንግስት የብርን መጠን እንዲያወርድ እየጠየቁ ነው። የብር መጠን ቢወርድ በጦርነት የተዳከመው ኢኮኖሚ ይነቃቃል ይላሉ። እነዚህ አካላት አሁን በሀገራችን የሚካሄደው አጠቃላይ ግብይት የጥቁር ገበያ የምንዛሪ ዋጋን መሰረት ያደረገ በመሆኑ የብር ዋጋ በጥቁር ገበያው ቢሆን አዲስ ነገር አይፈጠርም ይላሉ። እንዲህ የሚሉት አካላት የውጭ ምንዛሪን በገበያ ዋጋ እንዲመራ ማድረግ የዋጋ ንረት እንደሚያስከትል የሚስማሙበት ቢሆንም ነገር ግን አሁን በገበያው ላይ የሚደረገው ግብይት ዋጋ እየተሰላ ያለው በጥቁር ገበያ በመሆኑ የሚፈራው የዋጋ ንረት ለተወሰኑ ጊዜያት ጫና ሊፈጥር ይችላል እንጂ ያን ያክል ጉዳት አያመጣም ነው የሚሉትም። ለምሳሌ በገበያ ዋጋ የ1 ዶላር ዋጋ 120 ብር ቢሆን ሰው ወደ ጥቁር ገበያው አይሄድም። በቂ የውጭ ምንዛሬ ክምችት ከተያዘ የውጭ ምንዛሬ ፈላጊው ተጨማሪ ዶላር ለማግኘት ወደ ባንክ እንጂ ወደ ጥቁር ገበያው የሚሄድበት እድል ያጠባል። በመሆኑ መንግስት የውጭ ምንዛሪ በገበያ ዋጋ እንዲወሰን እርምጃ ከመውሰዱ በፊት በቂ የውጭ ምንዛሬ ስንቅ ሊኖረው ይገባል ሲሉም ይመክራሉ። አንዳንዶች በጥቁር ገበያው ዋጋ ባንኩ ዶላር መመንዘር ቢጀምር ጥቁር ገበያው በድጋሚ ኑሮ 200 አይገባም ወይ የሚል ጥያቄ ያነሳሉ። ይህ የሚከሰተው የውጭ ምንዛሬ በገበያ ሲወሰን ከውሳኔው በኋላ የውጭ ምንዛሬ ፍላጎትና አቅርቦት ካልተመጣጠነ ነው። ከውሳኔው በኋላ የውጭ ምንዛሪ ፍላጎትና አቅርቦት ካልተጣጣመ ነው። ለዚህም መንግስት የጥቁር ገበያው እንደገና እንዲያንሰራራ መጀመሪያ በቂ የሆነ የዶላር ክምችት ሊኖረው ይገባል ይላሉ። ለዚያም ነው ብድሩ የሚያስፈልገው። ዶክተር ቆንጠንጢኖስ የተባሉ ኢትዮጵያዊ የኢኮኖሚ ባለሙያ ከሪፖርተር ጋር በነበራቸው ቆይታ የምንዛሪ ዋጋን በገበያ መወሰን አሁን ግዴታ ነው ይላሉ። ሌላውን ትተን የውጭን ምንዛሪ ዋጋ በገበያ ዋጋ ቢወሰን ከዲያስፖራው ብቻ ከ12 ቢሊዮን ብር ያላነሰ የውጭ ምንዛሪ ይገኛል። ይህም በአብዛኛው ከባንክ ውጪ ይላክ የነበረ ዶላር በሕጋዊ መንገድ እንዲገባ ያስችላል ብለዋል። ከዚህም ሌላ በጥቁር ገበያው መስፋፋት ምክንያት በከፍተኛ ሁኔታ እየተካሄደ ያለውን የኮንትሮባንድ ንግድ ያስቀራል ብለዋል። የብር ዋጋ መውረድ አለበት የሚሉት አካላት ብር ከወረደ በተለይም የውጭ ምንዛሬ ተመንን በገበያ ዋጋ ለመወሰን አይኤምኤፍ ወደ 3.5 ቢሊዮን ዶላር እንደሚያበድር፣ ከዚህም አልፎ ከዲያስፖራው 10 እና 12 ቢሊዮን ዶላር የሚገኝ ከሆነና የውጭ ምንዛሬ ተመኑ በገበያ ዋጋ መወሰን የሚቻል ከሆነ ስጋቶችን በማስቀረት ውጤታማ መሆን ይቻላል ይላሉ። የሀሳብ የብር መዳከም አስፈላጊ ነው የሚሉት የሚያቀርቡት መከራከሪያ ነው። የብር መዳከም ዋጋ ያስከፍላል የሚሉት ደግሞ ኢትዮጵያ ከዚህ ቀደም የብርን ዋጋ ወርዳ ምንም ጠብ ያለላት ነገር እንዳልነበረ በማስታወስ ይልቁንስ ጦርነት በማቆም ኢኮኖሚው እንዲንቀሳቀስ ማድረግ የተሻለ ነው ይላሉ። ለመጨረሻ ጊዜ መንግስት የብር አቅም እንዲዳከም ውሳኔ ያስተላለፈው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ሲሆን በወቅቱም ብር በ15% እንዲዳከም ተደርጎ ነበረ። ከዚያም በጠቅላይ ሚኒስትር አብይ አህመድ አስተዳደር የውጭ ምንዛሬው ገበያ መሰረት በማድረግ የብር አቅም እንዲዳከም ተደርጓል። ለአብነት ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጡ 1 ዶላር 27 ብር አካባቢ የነበረ ሲሆን በየዓመቱ ቢያንስ በ25% እንዲዳከም ተደርጎ ከ56 ብር በላይ ደርሷል። በነባሩም ሆነ በለውጡ የመንግስት አስተዳደር የብርን አቅም የማዳከም ፖሊሲ ዓላማው የሀገሪቱን የውጭ ንግድ ለመጨመርና የገቢ ንግዱን ደግሞ ለመቀነስ እንዲሁም ኢኮኖሚውን ለማንቀሳቀስ ነው። ይሁን እንጂ መንግስት ከዚህ ቀደም ብርን ካዳከመ በኋላ ይህንን ዓላማ ማሳካት አልቻለም። ባለፉት 20 ዓመታት ብር ከአምስት ጊዜ በላይ በመንግስት ድንገተኛ ውሳኔ እንዲዳከም ቢደረግም የውጭ ንግድ ገቢ ከ4ና 5 ቢሊዮን ዶላር ፈቅ ሊል አልቻለም። ምዕራባውያኑ አበዳሪዎች የሚሉት ነጋዴዎች የምርቶችን ዋጋ የሚተምኑት በትይዩ ገበያ ወይንም በጥቁር ገበያ ላይ ያለውን የውጭ ምንዛሬ ከግምት ውስጥ በማስገባት በመሆኑ መንግስት የብርን አቅም ቢያዳክም የዋጋ ግሽበት ከማባባስ አኳያ ያለው ሚና በእጅጉ አናሳ ነው። ትክክለኛው የብር ዋጋ በትይዩ ገበያ ላይ ያለው ነው። ብር ያለቅጥ ዋጋው ተጋኗል፣ ስለዚህም ሊዳከም ይገባል የሚል መከራከሪያ ይዘው እየተሟገቱ ነው። የብርን መዳከም የማይደግፉት ብርን የማዳከም ፖሊሲ ከወጪና ገቢ ንግድ አኳያ ያመጣው ለውጥ እምብዛም መሆኑን በመግለጽና ከዚህ አይነቱ እርምጃ አገሪቱ ያተረፈችው ከፍተኛ የዋጋ ግሽበት እንደሆነ በመጥቀስ አሁን መንግስት በአቋሙ እንዲጸና እየጎተጎቱ ነው። በእርግጥም መረጃዎች የሚያረጋግጡት ይህንኑ ድምዳሜ ነው። ዶላር፣ ፓውንድ፣ ዩሮና የመሳሰሉ የውጭ መገበያያዎች ብር አኳያ ያላቸው ዋጋ በከፍተኛ መጠን በመጨመሩ ከውጭ የሚገቡ ምርቶች ላይ ከፍተኛ ዋጋ ጭማሪ ታይቷል። ወደፊት የሚቀንስ ከሆነም መታየቱ አይቀርም። ከዘይትና ከስኳር አንስቶ እስከ የተለያዩ አልባሳት እንዲሁም የተሽከርካሪዎች ዋጋ በዓለም አቀፍ ደረጃ ያሳዩት ጭማሪ ባለፉት 3 ዓመት ከ20% ሳያልፍ በኢትዮጵያ ከ150% በላይ ተጨማሪ ያሳዩበት ዋነኛ ምክንያት የብር አቅም መዳከም መሆኑ ግልጽ ነው። በአዲስ አበባ ዩኒቨርሲቲ የኢኮኖሚ መምህር ፕሮፌሰር አለማየሁ ገዳ በአንድ ወቅት ከሪፖርተር ጋር በነበራቸው ቆይታ የብርን አቅም የማዳከም ዋጋ ግሽበትን ከማባባስ ባለፈ ሚና ሊኖረው አይችልም ይላሉ። የብርን አቅም ማዳከም የውጭ ንግድ ገቢን አይጨምርም፣ የገቢ ንግድ ወጪንም አይቀንስም የሚሉት ፕሮፌሰሩ መንግስት በምንም አይነት ሁኔታ የአይኤምኤፍን ምክር በመስማት የብርን አቅም ሊያዳክም አይገባም ሲሉ ተናግረው ነበረም። እስካሁን የሚታወቀው መንግስት ብርን ለማዳከም አለመወሰኑ ነው። የአይኤምኤፍን ጥያቄ አልተቀበለም። እነርሱ ደግሞ ብድርን ለማግኘት ዋና ጥያቄ አድርጎ የያዙት ብር እንዲዳከም ነው። ብር ከተዳከመና የዶላር ዋጋ ከጨመረ በዚያው ልክ ባርነቱ እንደሚቀጥል ግልጽ ነው። የብር ዋጋ ሲዳከም ለአንድ ምዕራባዊና ኢትዮጵያዊ ምን ማለት እንደሆነ በምሳሌ እንይ። አንድ ኢትዮጵያዊና አሜሪካዊ ተመሳሳይ ስራ በመስራት በተመሳሳይ ሰዓት ሰርተው ለኢትዮጵያዊው 1 ብር ለአሜሪካዊው ደግሞ 120 ብር እንደማሰብ ነው። ይህ በሌላ በኩል ባርነት ነው። እንግዲህ መንግስት በአሁኑ ድርድር ምን ሊወስን እንደሚችል አይታወቅም። ይህን አይነት እርምጃ በከፍተኛ ሚስጥር የሚከወን እንደመሆኑ መጠን የመንግስት ውሳኔ ምንም ይሁን ምንም ድንገተኛ ሊሆን እንደሚችል ከዚህ ቀደም የተወሰዱ ተመሳሳይ እርምጃዎች ያሳያሉ። በተለይ ምርታማነት ሳያድግና ከውጭ የሚገቡ ነገር ግን በሀገር ውስጥ በቀላሉ ሊተኩ የማይችሉ ምርቶችን በሀገር ውስጥ የሚመረትበትን መንገድ መንግስት ሳያመቻች ብርን ማዳከም የለበትም የሚሉ መመሪያዎች ይበዛሉ።
አሁን ባለው ሁኔታ ብር ከተዳከመ የዋጋ ግሽበትን ሊያባብሰው እንደሚችልም እያስጠነቀቁ ነው። ወደ አገር ውስጥ የሚገባውን የውጭ ምንዛሬ ከመጨመር አንጻር ሊያመጣው የሚችለው ለውጥ የለም የሚሉት፣ የብሩን ምርታማነት ሳያሳድግ መንግስት በውጭ ምንዛሬ ስርዓት ላይ ለውጥ ሊያደርግ አይገባውም ሲሉ ተከራክረዋል። በተደጋጋሚ ገበያ መር የውጭ ምንዛሬ ስርዓት ለመተግበር አስቦ የነበረው መንግስት በዚህ ረገድ ጊዜውን ከማራዘም ውጪ ለውጥ ሳያደርግ ቆይቷል። አበቃን። ሰናይ ጊዜን ተመኘን።